ደግሞ ነቢይ አሉ፣ ነቢያችን ሰለላሁ ዐለይሂ ወሰለም፣ እና እርሳቸውን የአላህ መልእክተኛ እንደሆኑ መቀበል፣ ከአላህ ዘንድ ለሰው ልጆች ሰዎች መልካም ባህሪን እንዲጎናጸፉ፣ ሰዎች ካሉበት መጥፎ ባህሪ እንዲመለሱ፣ ሰዎች ከክፋታቸው እንዲወጡ፣ ብቻ ወደ አምላክ እንዲቀርቡ መንገድን አሳይቷል። ከአላህ ዘንድ ለሰው ልጆች ሰዎች ህይወት ማግኘት የሚችሉበትን፣ ምክንያቱም ሰዎች ምድራዊ ህይወት ብለው የሚጠሩት ነገር just ህይወት አይደለም። ታውቂያለሽ፣ ሰው እውነተኛው ህይወት ያለው ደግሞ just ሰዎች ከአምላክ ዘንድ ቀርበው ከአምላክ የሰሙትን ቃል በህይወታቸው የተገበሩ መኖር ሲጀምሩ ህይወት የሚባለውን ትርጉም፣ እውነተኛው ትርጉም የዛ ሰዓት ነው የምታገኘውና እሳቸው ደግሞ ከአላህ ዘንድ የአላህን ቃል ተቀብለው ሰምተው ይኸው እዚህ እስከዚህ ትውልድ ድረስ ያስተላለፉ ናቸው። ማለት ነቢይ ናቸው። የመጨረሻ ነቢይ ማለት በእስልምና የመጨረሻ last prophet ናቸው።
አዎ፣
እሺ፣ አሁን አንተ በክርስቶስም በአላህም ነው የምታምነው ነው?
ክርስቶስ የአላህ ነቢይ ነው። ክርስቶስ ማለት ለምሳሌ በክርስትና እንኳ ክርስቶስ ማለት ነቢይ ነው። ወደ ለእስራኤሎች የተላከ ነቢይ ማለት ነው። ገባሽ አይደለ? አስተማሪ፣ ነቢይ፣ ሰዎችን ሚም የሚመልስ ማለት ነው። ገባሽ አይደለ? ረሱል ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ልክ እንዳልኩሽ በእስልምና የመጨረሻ ነቢይ ናቸው። እንዳልኩሽ ለሰው ልጆች ሲባል፣ ለዓለማት እዝነት ሲባል፣ ሰዎች ወደ ፈጣሪያቸው የሚመለሱበትን የህይወት ቃል ይዘው የመጡ ከአላህ የተላኩ ነቢይ ናቸው ማለት ነው። ሰው አንድ ሙስሊም ሙስሊም ሲሆን ምን ያደርጋል? ፈጣሪ አንድ እንደሆነ አምኖ ይቀበላል። ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም የእሳቸው የአላህ ሱብሓነሁ ወተዓላ just ነቢይ፣ ለሰው ልጆች የተላኩ ነቢይ እንደሆኑ ይቀበላል ማለት ነው። ከዛ ይህንን በህይወቱ የተገበረ መልካምነትን፣ መልካም ባህሪን፣ ፍቅርን፣ ርኅራሄን፣ ትዕግስትን እየተላበሰ ራሱን እያሳደገ ራሱን እያሳደገ ቀስ በቀስ መኖር የሚገባውን፣ የሰው ልጅ መኖር የሚገባውን ህይወት በህይወቱ እየገለጠ ይኖራል። ከዛ ደግሞ እቺን ህይወት ደግሞ ሲያልፍ ከዛ በኋላ ያለውን ህይወት ደግሞ ለፈጣሪው ሰጥቶ ይኖራል ማለት ነው።
እሺ፣ አይ አንድ ጥያቄ ልጠይቅ።
እሺ ሰለኔ።
ክርስቶስ የአላህ ነው እንደ ቤተሰብ አድጎ ምናምን ነው አይደል?
ድምፅሽ ትንሽ ይቆራረጣል።
አይደል? ተሳስኩ?
ምን አልሽኝ?
መሐመድ ማለት ያው ምድር ላይ እናትም አባትም ነበረው፣ ብዙ ቤተሰቦችም ነበሩት። ያ ነቢይ። አዎ፣ ክርስቶስ ሲመጣ ግን መጀመሪያም ተነግሮ ስለ መሐመድ ማንም የተናገረ ሰው የለም። ስለ ክርስቶስ ግን በገብርኤል በክርስቲያን፣ በሙስሊም ደግሞ ጀብርኤል ይባላል አይደለም? በሱ ተነግሮም ነው ክርስቶስ የመጣ ያለ አባት። አስበው፣ ከድንግል ማርያም ከድንግል ያንን እንዴት ነው ማለት የአላህ እግዚአብሔርም አንድ እኔ የመረጥኩት ነገር ግን ነቢ ነው አላለም። ፍቅርን ሊያስተምር ነው ያለው። እና ወደ እስልምና ስታመጣው ደግሞ ቁርአኑ እንዴት ነው ማለት አንድ ፈጣሪ ሰማይና ምድር ከፈጠረው ውጪ የተጻፈ ነው። ምክንያቱም እኔ ሳቀው አላህም በለው God ሰማይና ምድር እኔ እናንተ የፈጠረው አንድ ፈጣሪ ነው። ማንም በለው ምንም ሰው ያንን መጽሐፍ የጻፈ ከአንድ ፈጣሪ ሌላ አለ ነው ሌላ
አንድ ፈጣሪ ነው።
ክርስቶስ ነቢነት አይናገርም። ምክንያቱም ነቢ ከሆነ እንዴት ነው ያለ አባት ከድንግል መወለድ ማለት እኮ በጣም ከባድ እኮ ነው። የትኛውም ዓለም ላይ አይቶም ተፈጥሮም አይ
እንትን ነው። እሺ ቆይ እኔ ፋፊሽ ሰጥሻለሁ moderator ላንቺ። ምን መሰለሽ ማማ፣ ኢየሱስ ለምሳሌ ነቢይ መሆኑን ብዙ ቦታ ተናግሯል። ለምሳሌ disrespect ሲያደርጉት አይሁዳውያን እሱ የሚናገረውን ነገር ላለመቀበል እሱን የንቀት ቃል ሲያወሩበት፣ መጥፎ ነገሮችን ሲያወሩበት የሆነ ጊዜ ላይ ነቢይ በገዛ ሀገሩ አይከበርም ማለት ስለ ራሱ ሲያወራ ማለት ነው። ገባሽ አይደለም? ነቢይ በገዛ ሀገሩ አይከበርም ማለት ሰው ኢየሱስ ክርስቶስ እውነት ነው ከድንግል ተወልዷል። ለምሳሌ አዳም ካየሽው አዳም ያለ እናት ያለ አባት ምን ብሏል? አይደለ? እናትና አባት። ስለዚህ ፈጣሪ sometimes ፍጥረትን ሲፈጥር በብዙ አይነት መልኩ ነው የፈጠረው። ለምሳሌ እንዳልኩሽ አዳምን ያለ እናትና አባት፣ ኢየሱስ ክርስቶስን ደግሞ ከእናት ብቻ፣ እኔና አንቺን ደግሞ ሁላችንም ደግሞ ከእናትና ከአባት። ገባሽ አይደለ? ሰው ፈጣሪ ምን ልልሽ ነው? ፈጣሪ አንዳንዴ ስራው ልዩ ነው። አንድ ነቢይ ሲልክ የሆነ unique፣ ለምሳሌ ኢየሱስ ለምሳሌ የሚታወቀው በእስልምና ላይ ኢየሱስ ክርስቶስ ከድንግል ነው የተወለደው። ከመርየም ድንግል ነበረች። እሱ በድንግልና ነው የወለደው። ገባሽ አይደለ? ይህ ኢየሱስን unique ያደረገበት part ነው አላህ ማለት ነው። አላህ ሱብሃነሁ ወተዓላ ነቢያችንን ደግሞ unique ያደረገበት part ምን እንደሆነ ታውቂያለሽ? ቃሉን ሰጣቸው። ቁርአኑን እንደ ተአምር አድርጎ ለየት አድርጎ የመጨረሻ ነብይ አድርጓቸው ለዓለማት የሚሆንን ቃል የራሱን ቃል በእርሳቸው በኩል አስተላልፎ ይኸው እስካሁን ድረስ ያ ቃል ሳይበረዝ ሳይደለዝ አንዲት ቃል ሳትወጣ አንዲት ቃል ሳትጨመር ሳትቀነስ ይኸው እኔና አንቺ እስካለንበት ጊዜ ድረስ ሁላችንም ጋር ደርሷል። ሰው ማንበብ የሚችል አንብቦ መረዳት ያለበትን ይረዳል። መቀበል ያለበት ነገር ካለ መቀበል ያለበትን ይቀበላል። ገባሽ አይደለ? ሰው እኔ አሁን ለምሳሌ ክርስቲያን ነበር።